ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ለዩቲዩብ ተጠቃሚዎች፣ ዩቲዩብ ለምንጠቀም በጠቅላላ ዩቲዩብ ላይ ማወቅ ያለብን እጅግ በጣም ጠቃሚ አምስት setting ኦች እንደምትጠቀሙባቸው እንደምትወዷቸው እርግጠኛ ነኝ። እነዚህን አምስት setting ኦች አሁን እናያለን ማለት ነው። በቀጥታ ወደ ዩቲዩባችን እንገባለን። ወደ ዛሬው መረጃ ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቱን መንካት አትርሱ። ቪዲዮ ደግሞ ከተመቻችሁ like፣ share እያደረጋችሁ እለፉ። ስለዚህ በቀጥታ ወደ ጉዳያችን እንለፍ። ዩቲዩብ ላይ ማወቅ ያለብን የመጀመሪያው setting፣ ዩቲዩብ ላይ ከገባን በኋላ እንግዲህ የተለያዩ ቪዲዮዎች እንደዚህ ይመጡልናል። ከዛ ውስጥ ለምሳሌ እኔ አንድ ቪዲዮ ከፍቼ የመጀመሪያውን setting ላሳያችሁ። ስልካችን ላይ ያሉ አላስፈላጊ folder ኦችን የሚያጸዳልን የሚለው ይሄኛውን ቪዲዮ ለምሳሌ ልክፈተው። ዩቲዩብ ላይ እንግዲህ ቪዲዮ ልክ ስንከፍት እንደዚህ ይመጣልን። ስለዚህ አሁን እዚህ ጋር ምን እናደርጋለን? እዚህ ቪዲዮን ስንከፍት እንደምታዩት ቪዲዮ እየተጫወተ ይሄ ነገር ላይታያችሁ ይችላል፣ እንደዚህ ስትነኩት ስለሚጠፋ። ስለዚህ screen ኑን ልክ እንደዚህ ስትነኩት እዚህ ከላይ ሶስት ነጠብጣብ ይመጣልናል። ይሄንን ሶስት ነጠብጣብ አንዴ እንነካዋለን። ልክ ስንነካው ከሚመጣልን ምርጫ ውስጥ ማለት ነው እዚህ ጋር እንደምታዩት playback speed የሚል አለ። Playback speed የሚለውን እንነካዋለን ማለት ነው። እንደምታዩት playback speed እዚህ ጋር normal የሚለው ላይ ነው ያለው። ስለዚህ አሁን ሌሎች ምርጫዎችም አሉት። ረጋ ብሎ እንዲጫወት ወይም ቪዲዮ እንዲሰራ ማድረግ ወይም ደግሞ ቶሎ ቶሎ እንዲፈጥንልን ከፈለግን ቪዲዮን ማፍጠን። ለምሳሌ ላሳያችሁና እዚህ ጋር 2x የሚል አለ። እዚህ ጋር ማፍጠን ከፈለግን ይሄንን 2x የሚለውን እንነካና ቪዲዮን እናስጀምረው። እስኪ ፍጥነቱን እንየው።
ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው
እንግዲህ እንደተመለከታችሁት ዩቲዩብ ላይ ቪዲዮዎችን በፍጥነት ማየት ስንፈልግ ማለት ነው ልክ እንደዚህ አድርገን በቀላሉ ማፍጠን እንችላለን ማለት ነው። እኔ በ2x ነው ያፈጠንኩት። እናንተ በምትፈልጉት speed ማፍጠን ትችላላችሁ። ረጋ ብሎ እንዲጫወትም ማድረግ ከፈለጋችሁ ትችላላችሁ ማለት ነው። ይሄ የመጀመሪያው ነው። ዩቲዩብ ላይ ማወቅ ያለብን ጠቃሚው ሁለተኛውን በተመሳሳይ ልክ ቪዲዮ ስናጫውት ማለት ነው እንደዚህ አይነት ሶስት ነጠብጣብ አለች እዚህ ጋር፣ እሷን እንነካለን። ቪዲዮን ከከፈትን በኋላ ማለት ነው በተመሳሳይ እንደዚህ ይመጣልናል። ከዛ እዚህ ጋር እንደምታዩት quality የሚል ነገር አለ። የቪዲዮ quality ዎችን የምንመጥንበት ቦታ ማለት ነው። ስለዚህ quality የሚለውን እንነካለን። እንግዲህ ዩቲዩብ ላይ ቪዲዮ quality ድሮ ስንቀይር አንድ የ quality የሚለውን ስንነካ quality ዝርዝሮቹን ነበር የሚያመጣልን። አሁን ግን የተለያዩ ምርጫዎችን ወይም option ኦችን ጨምሮ ልክ እንደዚህ መጥቷል ማለት ነው። እንደምታዩት advanced አለ፣ data saver፣ high picture quality እና auto recommended ብሎ ልክ እንደዚህ በአራት ቦታ ከፋፍሎ መጥቷል ማለት ነው። አዳዲስ ነገሮችን ጨምሮ ማለት ነው። ስለዚህ እናንተ በምትፈልጉት ለምሳሌ በ data ለምትጠቀሙ ሰዎች እዚህ ጋር እንደምታዩት data saver በሚለው አርጋችሁ data save እያደረገላችሁ ቪዲዮ quality ቀንሶ ማየት ትችላላችሁ ማለት ነው። ነገር ግን ጥርት ባለ quality ማየት ከፈለጋችሁ እዚህ ጋር high picture quality የሚል አለ። እዚህ ጋር ያለውን ትመርጣላችሁ ማለት ነው። ስለዚህ በጣም በአሪፍ quality ወይም ደግሞ በከፍተኛ ጥራት እዛ ላይ መመልከት እንችላለን ማለት ነው። ስለዚህ ነገር ግን ደግሞ ከዛ በተጨማሪ quality እንደዚሁ በራሳችሁ መምረጥ ከፈለጋችሁ በተመሳሳይ እዛ ውስጥ ትገቡና እዚህ ጋር advanced የሚለው ላይ ትገቡና ማለት ነው quality መምረጥ ትችላላችሁ። በ low quality ከፈለጋችሁ፣ በመካከለኛ ወይም ደግሞ በ HD ከፈለጋችሁ ሶስት አይነት ምርጫዎችን ደግሞ እዚህ ውስጥ ታገኛላችሁ ማለት ነው። ስለዚህ እንደፈለጋችሁት ምርጫችሁ እንደሆነው ማለት ነው የቪዲዮ ጥራቶችን መጥናችሁ የምታዩበት setting ነው ማለት ነው። ይሄ ሁለተኛው ነው። ዩቲዩብ ላይ ማወቅ መጠቀም ያለብን ምርጡ setting ሶስተኛ፣ ዩቲዩብ ላይ የተለያዩ ቪዲዮችን ተመልክተን ቪዲዮችን ልንወድ እንችላለን። ለምናውቃቸው ሰዎች ማጋራት ወይም ደግሞ share ማድረግ ልንፈልግ እንችላለን። እንግዲህ ቪዲዮቹን ከመክፈታችን በፊት ማለት ነው እዚህ ጋር እንደምታዩት ከቪዲዮቹ ስር ሶስት ነጠብጣብ እናገኛለን። ስለዚህ ምንድነው የምናደርገው? ይሄንን ሶስት ነጠብጣብ አንዴ እንነካለን። ከዛ share የሚል ነገር ይመጣልናል። እንደምታዩት share የሚለውን እንነካለን። ልክ share የሚለውን ስንነካ ማለት ነው share ማድረግ የምንፈልግባቸውን ለምሳሌ እንደ ዋትሳፕ፣ ፌስቡክ፣ ቴሌግራም የመሳሰሉ ነገሮችን ያመጣልናል። በዛ ላይ በቀጥታ share ማድረግ እንችላለን። ነገር ግን link ኡን copy አድርገን ብቻ ደግሞ ለምንፈልገው ሰው በቀላሉ ማለት ነው እዛ ሄደን copy paste አድርገን share ለማድረግ ከፈለግን እዚህ ጋር copy link የሚል አለ። Copy link የሚለውን እንነካለን። ስለዚህ አሁን link ኡን copy አድርገናል። የፈለግነው social media ላይ ሊሆን ይችላል። Social media የምንጠቀምባቸው እንደ ቴሌግራም፣ ዋትሳፕ፣ ኢሞ የመሳሰሉት ላይ ገብተን link ኡን copy አድርገን በቀላሉም መላክ እንችላለን ማለት ነው። ይሄ ዩቲዩብ ላይ ማወቅ ያለብን ምርጡ ሶስተኛው setting ነው። አራተኛ፣ ዩቲዩብ ላይ ስንጠቀም እንግዲህ እንደምታዩት ይሄ ነጭ ነው፣ ይሄ መደቡ ማለት ነው። ስለዚህ ዩቲዩብ ላይ እንዴት አድርገን dark mode መጠቀም እንችላለን የሚለውን ላሳያችሁ። ዩቲዩብ ላይ dark mode ለመጠቀም ማለት ነው ምንድነው የምናደርገው? በቀጥታ ወደ ኢሜይላችን እንገባለን። ኢሜይላችንን እንነካዋለን። ኢሜይላችንን ከነካ በኋላ ማለት ነው እንደምታዩት setting የሚል ምርጫ እናገኛለን። Setting የሚለውን እንነካለን። ልክ setting የሚለውን ስነካ ከሚመጣልን ምርጫ ውስጥ ከላይ ጀነራል የሚል አለ እንደምታዩት። ስለዚህ ይሄን ጀነራል የሚለውን እንነካለን። ጀነራል የሚለውን ከነካነው በኋላ አራተኛ ላይ dark theme የሚል ነገር አለ እዚህ ጋር እንደምታዩት ይኸው dark theme off ነው። ስለዚህ ምንድነው የምናደርገው? Dark theme የሚለውን ይሄንን on እናደርገዋለን ማለት ነው። እንግዲህ እንዳያችሁት አሁን ዩቲዩብን በ dark mode ልክ እንደዚህ መጠቀም እንችላለን ማለት ነው። ይሄ አራተኛው ምርጥ setting ነው። አምስተኛው setting ዩቲዩብ ላይ ቪዲዮዎችን አይተን ስንወዳቸው ወይም ደግሞ ቆየት ብለን ማየት ስንፈልግ download ልናደርግ እንችላለን። ስለዚህ በቀላሉ የዩቲዩብ ቪዲዮዎችን ማለት ነው እንዴት download ማድረግ እንደምንችል አሳያችኋለሁ። ይሄ download የምናደርገው ቪዲዮ ለሰው መላክ አይቻልም። እኛ ብቻ ነን ስልካችን ላይ እየገባን ማየት የምንችለው። ስልካችን ላይም የምናገኘው በቀጥታ ዩቲዩብ የሚለው application ውስጥ ገብተን ነው ማለት ነው። ስለዚህ እንዴት ነው የምንጭነው የሚለውን ላሳያችሁ። እዚሁ ቪዲዮውን ከመክፈታችን በፊት ሶስት ነጠብጣብ አለ። በተመሳሳይ ይሄ ሶስት ነጠብጣብ እንነካለን። እንደምታዩት download video የሚል ነገር እናገኛለን ማለት ነው። ስለዚህ በጣም በቀላሉ ዩቲዩብ ላይ ቪዲዮዎችን እንዲህ እናወርዳለን ማለት ነው። Download የሚለውን ስንነካ እንዲህ ይመጣልናል ማለት ነው። እኔ አንዴ quality ስለመረጥኩለት ነው። እናንተ ግን quality ያስመርጣችኋል። ለመጀመሪያ ጊዜ ቪዲዮ download ልታደርጉ ስትሉ ጥራቱን ያስመርጣችኋል ማለት ነው። በ HD ነው፣ በመካከለኛ quality ነው የሚለውን ያስመርጣችኋል። መርጣችሁ download ማድረግ ትችላላችሁ ማለት ነው። Download ያደረጋችሁትን ቪዲዮ የምታገኙት በቀጥታ እንደምታዩት እችኛዋን setting እቺን icon ትነኳታላችሁ። ከዛ እንደምታዩት ማለት ነው እዚህ ጋር downloads የሚል አለ። ይኸው download የሚለውን ይሄን ስትነኩት እዚህ ጋር download ያደረጋችኋቸው ቪዲዮዎች ይመጣሉ ማለት ነው። እንደምታዩት ልክ እንደዚህ ማለት ነው። እነዚህ ዩቲዩብ ላይ ማወቅ መጠቀም ያሉብን የዩቲዩብ አምስት ምርጥ setting ኦች ናቸው። እንደወደዳችኋቸው እርግጠኛ ነኝ። ያልገባችሁ ግር ያላችሁ ነገር ካለ comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት የስልክ መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።